የትግርኛ ተወዳጅ ድምፃዊ መደብደቡ ተሰማ። ጋዜጠኛ ያየሰው ሽመልስ ከዚህ በኋላ ከጋዜጠኝነት ሙያ ልርቅ ነው አለ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እነዚህን መረጃዎች አሁን እንነግራችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ሸገር ኢንፎ። ተወዳጁ የትግርኛ ድምፃዊ መደብደቡ ተሰማ። ከአራት በላይ የሚሆኑ ሰዎች ቡጢያቸውን ያሳረፉበት አርቲስት የትግርኛ ድምፃዊው ዳዊት ነጋ ነው። ዳዊት በደረሰበት ድብደባ ከባድ ጉዳት ገጥሞታል። አራት ጥርሶቹም ወልቀዋል። ግንቦት 14 ቀን 2012 ዓ.ም ቦሌ ወረዳ 3 ልዩ ቦታው ወዘር ሆቴል አካባቢ በሚገኝ መኖሪያ ቤቱ አቅራቢያ ድብደባው እንደተፈጸመበት መረጃዎች ይጠቁማሉ። ድምፃዊ ዳዊት ነጋ ድብደባው የተፈጸመበት በማጅራት መቺዎች ሳይሆን በአንድ የመጠጥ ግሮሰሪ ውስጥ ተሰብስበው ይጠጡ በነበሩ ወጣቶች ነው። ዳዊት አገር ሰላም ብሎ በተቀመጠበት ቤቱ በመኖሪያ ቤቱ አቅራቢያ በሚገኝ ግሮሰሪ ውስጥ የሚዝናኑ ወጣቶችና የተከፈተው ሙዚቃ ሰላም ነሳው። ወደ ግሮሰሪው አምርቶም ሙዚቃው እንዲቀነስ ጥያቄ ያቀርባል። በስፍራው ሲዝናኑ የነበሩ ወጣቶችም ሙዚቃው አይቀነስም ብለው ክችች ይላሉ። ቀንሱ አንቀንስም በሚል የተጀመረው የቃላት ጦርነት በድብደባ ተፈጽሟል። በሚያሳዝን መልኩ ብቻውን የሙዚቃ ድምጽ በዝቶ ረበሸኝ ያለው ሙዚቀኛ በድብደባው የፊት ማበጥ፣ መድማትና አራት ጥርሶቹ የመውለቅ አደጋ ገጥሞታል። በዚህም ሳቢያ ለጉዳት የተዳረገው ዳዊት በገርጂ ፖሊስ ጣቢያ ክስ መስርቶ ቃሉን ሰጥቷል። ከድብደባው ጋር በተያያዘም አንድ ሰው በቁጥጥር ስር ውሏል ተብሏል። አሁን ባለንበት ፈታኝ ወቅት የአስቸኳይ ጊዜ አዋጁ በሀገራችን ታውጆ ተሰብስቦ መዝናናትም ሆነ ከአራት በላይ አንድ ላይ ተሰብስቦ የመቀመጥ ነጻነት በተገደበበት ጊዜ ሙዚቃ ቀንሱ የተባሉ ወጣቶች ቡጢ መሰንዘራቸው እንዴት ነው ነገሩ ማሰኘቱ አይቀርም። ሕግን እናስከብራለን ያሉ የመንግስት የስራ ኃላፊዎች በጥይት አረር ተመተው ሕይወታቸው ማለፉና ተራርቃችሁ ተቀመጡ፣ ከኮሮና ራሳችሁን ጠብቁ ብሎ የመከረና የዘከረው በጎ ፈቃደኛ ወጣትን በምላሹ ቀጥቅጠው መግደላቸውን የሰማው አንዱ የማህበራዊ ሚዲያ ጸሐፊ እኛ ጋር የገባው ኮሮና ምን አይነቱ ይሆን ሲል ግራ ተጋብቶ ጠይቋል። የኛ ሀገር ኮሮና ያመጣብን ጉዳይ በመታጠብ፣ በመራራቅ፣ በመቀመጥና በመሸፋፈን ብቻ የምናስወግደው አይነት ብቻ አይደለም። ከበድ ያለና በአይነቱም ልዩ የሆነ ተጨማሪ መረጋጋት፣ ማመዛዘን፣ መደማመጥ፣ ቀልብን መግዛት የሚሉ ታሳቢዎችን ማካተት ያለበት ይመስለኛል ይላሉ ጸሐፊው። ካለበለዚያ የእኛ ኮሮና ገዳይ ብቻ ሳይሆን አስገዳይና አጋዳይ ሆኖ መቀጠሉ የሚቀር አይመስልም። ወደ ሌላኛው መረጃችን ስናልፍ ጋዜጠኛ ያየሰው ሽመልስ ከሙያው ላልተወሰነ ጊዜ ለመራቅ መወሰኑን ተናግሯል። ከ10 ወራት በላይ በክስ ላይ ክስ እየተደራረበ እኔን ለማሸማቀቅ ተሞክሯል። ጓደኞቼን አሳዝኖ ወዳጆቼን ሲያስጨንቅ የከረመው ድርጊት አሁን ብሶበት ለግድያ እስከ ማጨት ተደርሷል የሚለው ያየሰው ሽመልስ በዚህ ሳቢያ ከሙያው ለመራቅ መወሰኑን በፌስቡክ ገጹ ላይ አጋርቷል። በኢትዮጵያ ቴሌቪዥን በኋላም በዶክተር አብይ ትዕዛዝ የተዘጋው ኢኤንኤን ቲቪ ላይ ሲሰራ የነበረው ጋዜጠኛ ያየሰው ለውጡን ተከትሎ ኢኤንኤን ሲዘጋ ኢትዮ ፎረም የሚል ፕሮግራም በትግራይ ቴሌቪዥን ጣቢያ ላይ መጀመሩ ይታወሳል። ፕሮግራሙ ለ10 ወራት ብቻ መዝለቅ የቻለ ሲሆን ለዚህም ምክንያቱ አሳዳጆቹ በዝተው እንደሆነ ከሙያው ለመራቅ መወሰኑን በገለጸበት ጽሑፉ ላይ አብራርቷል። ኢትዮ ፎረምን ነበር ብሎ መግለጽ ከባድ እንደሆነበት ገልጾ ደረሰብኝ ያለውን እንዲህ አስነብቧል። ኢትዮ ፎረም የምወደው ፕሮግራሜ ነው ነበር። ኢትዮ ፎረምን ነበር ብዬ ስገልጸው አንጀቴ እጥፍ ፊቴ ጭፍግግ እያለ ነው። ባለፉት 10 ወራት በብዙ አስቸጋሪ ሁኔታዎች ውስጥ እንድሰራው ያደረገኝም ይኸው ፍቅሬ ነበር። ጋዜጠኝነትን፣ እውነትን የመውደድ ፍቅር ይላል ጋዜጠኛ ያየሰው ሽመልስ። የገንዘብ የሀብትና የስልጣን ፍቅርማ በአንድ መስመር የፌስቡክ ውደሳ የሚታደልበት አገር ነበረን። የአገሩን መንግስት አዋራጅ ሳይሆን አማላጅ፣ ሹማምንቱን እስስት ሳይሆን ቀሳውስት፣ ፖለቲካውን እርኩስ ሳይሆን ቅዱስ አድርጎ ማወደስ፣ በዚህም መሾምና መሸለም፣ ጋሻ መሬትና ኮንዶሚኒየም መታደል ባለፉት 2 ዓመታት የሀገራችን ቀላል ስራ ነበር። በእነዚህ ዓመታት ምክንያትና እውነት የማይጠይቀው ይህ ብቻ ነው ይላል ጋዜጠኛ ያየሰው ሽመልስ። ሲቀጥልም የሙያ ባልደረቦቻችን ተደምረሃል የሚልን ጥያቄ እንደ አንገብጋቢ ጉዳይ በየቴሌቪዥኑ ሲያስተጋቡ መደመር ምንድን ነው ብለን የምናነሳ ሰዎች እብድ ተባልን። አገሩን የሆነ team እየመራው እንደሆነ ሲገለጽ የ team ኡን አባላትና መርሃቸውን የጠየቅን ሰዎች ሰረሰርጌ አንጎላችንን የተቀማን ተደርገን ታየን። ኦሮማራ የሚባል ከበሮ ሲደለቅ ዘረኝነትና አግላይነት ተቋማዊ ሆነ ብንል የድሮ ስርዓት ናፋቂ የሚል ማዕረግ ተሰጠን። አገሩ በታሪኩ አይቶ የማያውቀውን ሰብአዊ ቀውስ፣ ሞት፣ ሌብነትና ዘረኝነት እያስተናገደ እንደሆነ ብንናገር ለውጥ አደናቃፊ ተባልን። በ2 ዓመት ውስጥ 42 ጋዜጠኞች ታስረው መፈታታቸውን ራሳቸውን ሲያሞግሱ የነበሩ ዓለም አቀፍ ተቋማትን ጠቅሰን ዲሞክራሲው ከድጡ ወደ ማጡ መግባታችንን ስንናገር 27 ዓመት የት ነበራችሁ ተባልን ይላል ጋዜጠኛ ያየሰው ሽመልስ። በኋላ ላይም ቲሙም መደመሩም የደረሱበት ጠፋ። ኦሮማራውም መገዳደል፣ መወነጃጀልና መጠራጠር እጣፈንታው ሆነ። ግድያውንም ሞቱንም ደማሪዎቹን ያነገሱት ምዕራብ ወለድ ተቋማት አምነስቲና መገናኛ ብዙኃን አጋለጡት። በሎሬትነት ያሸለሟቸው በነፍሰ ገዳይነት ይከሷቸው ጀመር። ያሞገሷቸው ተጸጽተው ይወቅሷቸው ገቡ ይላል ጋዜጠኛ ያየሰው ሽመልስ ከሙያው ለጊዜው መራቅ መወሰኑን በገለጸበት ጽሁፉ። አገራችን ላይ እየሆነ ያለውን በመናገራችን በኤርፖርት ስንታሰር፣ ቤታችን ድንገት ሲበረበር፣ ስንሰደብ፣ ስንዘለፍ፣ አንዳንዴም በስልጣንና በቁስ ስንደለል ከረምን። በአዲስ አበባ በሚገኙ የግልና የመንግስት ቴሌቪዥኖች ላይ እንዳንሰራ ከልክለው ከምንወደው ሙያ ሊያቆራርጡን በስውርና በፊት ለፊት ሰሩ። መገፋትን በመከፋት ላለመሸፈን በመጣር አገሬ ውስጥ ከሚገኙ ቴሌቪዥኖች አንዱ በሆነው ትግራይ ቴሌቪዥን ላይ ስራዬን ቀጠልኩ ይላል። በመጨረሻ ላይ ዘር ማንዘር እየተቆጠረ አሸባሪ ተብለን ተከሰስን። ሆድ የባሳትን ወረዳ መርጠው አማራ ሆነህ አሸብረሃል አሉ። ደራ በሐረር ትሁን በጎንደር በኩል የማያውቅን ሰው ይችን ወረዳ በማሸበር ከሰሱ። በሰበብ አስባብ በክስ ላይ ክስ እየደራረቡ ለማሸማቀቅ ሞከሩ። ይህ ሁሉ እኔን ሲያሰቃይ፣ ቤተሰቦቼን ሲያሳቅቅ፣ ጓደኞቼን ሲያሳዝን፣ ወዳጆቼን ሲያስጨንቅ ከ10 ወራት በላይ ቀጠለ። አሁን ሁሉም ነገር እየባሰበት መጥቷል። ለግድያ እስከ ማጨት። ከዚህ ወዲህ የሆነውን የተነገረኝን የሆነውንና የታዘዝኩትን እዚህ ፌስቡክ ላይ አልጽፈውም። ቀን ሲወጣ ደግ ጊዜ ሲመጣ በእሳት ዳር ወግ እናወራዋለን። ይህንን ፕሮግራም ማስቀጠል ግን ለጊዜው አደገኛ ውጤት ስላለው ለማቆም ተገድጃለሁ ይላል ጋዜጠኛ ያየሰው ሽመልስ። የወሎ ዘመዶቼ እንደሚሉት በሚያልፍ ካፊያ ላለመመታት መጠለል ተገቢ ነው። አልፎ ሂያጅ ካፊያዎቹም እኔን ዝም ማስባል ችለዋል። እንኳንም ተሳካላቸው ሲል አሳዳጆቹ ከሙያው እንዲርቅ ያደረጉበት ጥረት እንደተሳካላቸው ገልጿል። የምወደውን ምድር ላይ ያለኝን ብቸኛ ሀብት እንደ ስድስተኛ የስሜት ህዋሴ የምቆጥረውን ጋዜጠኝነትን ተው ስባል ወሽመጤ ሳይሆን አንገቴም የተቆረጠ ያህል ቢሰማኝም የሚጠበቅ ነው ይላል ጋዜጠኛ ያየሰው ሽመልስ። በበረሃ ዘመኑ ሻዕቢያ አንድ ሰሞን አንድ የማይሆን ነገር ሲያደርግ ተራማጅ ኃይሎች በሙሉ አወገዙት። የግራ ዘመም ፍረጃዎችን እያመጡ አዘነቡበት። አድሃሪ፣ ጸረ አብዮተኛ፣ ጸረ ሕዝብ አሉት። አቶ ሻዕቢያ ቃል ሳይተነፍስ ከረመ። አንድ ቀን ግን በሬዲዮ ብቅ አለና ተናገረ። ዝም ያልነው ዝም ማለት ስላለብን ብቻ ሳይሆን ዝምታችን በዚህ ወቅት ያለውን ትርጉም ስለምናውቅ ነው አለ። በእርግጥ የዚያች ሰሞን የሻዕቢያ ዝምታ ለድሉ አንድ ማዕዘን ነበረች ይላል ጋዜጠኛ ያየሰው ሽመልስ። በዚህ ስራዬ በኢትዮ ፎረም ምክንያት የተዋወቅን ሁሉ ሁላችሁንም አመሰግናለሁ። ቀን ሲያልፍ ካፊያው ሲያባራ እንገናኝ ሲል ከሙያው መሰናበቱን ይፋ አድርጓል። ጋዜጠኛ ያየሰው ሽመልስ በተለይ በቅርብ ጊዜ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ መንግስት ከ200 ሺህ በላይ ለሚሆኑ ሰዎች የቀብር ቦታ እንዲዘጋጅ አዟል በሚል በማህበራዊ ሚዲያው ላይ በመጻፉ ብዙ ውግዘት የደረሰበት ሲሆን ለእስርም ተዳርጎ እንደነበር ይታወሳል። ሸገር ኢንፎ።